ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ ግንቦት 20 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። በክረምቱ ጦርነት ለመክፈት መዘጋጀቱን ያመላከተው ህወሓት ከአሜሪካ በጉጉት የሚጠብቀውን እንዲያገኝ ከፍተኛ የአሜሪካ ባለስልጣናት ሩጫ ላይ መሆናቸው ተደረሰበት። በአሜሪካ የህወሓትን ዓላማ የሚያስፈጽሙ የሴኔቱ አባላት ከክረምቱ በፊት ወደ ትግራይ የእርዳታ ሰጪ መኪኖች በብዛት እንዲገቡ ከፍተኛ ትግል እያደረጉ ሲሆን ለፕሬዝደንት ጆ ባይደንም ይህንን የሚገልጽ ደብዳቤ ማስገባታቸውን የተደረሰበትም። ይህ በእንዲህ ሳለ ዛሬ ከዚህ ቀደም ወደ ትግራይ ከገባው ከፍተኛውን መጠን የያዘ የተባለ የእርዳታ ሰጪ ተሽከርካሪዎች መቀሌ መግባታቸውን የተሰማው ህወሓት አሜሪካኖችን አፍጥኖ ሲል ያሾለከውን መረጃ ዜናችን በዝርዝር ይዞታል። በአማራ ክልል ለወራሪው ህወሓት አራሽም ተኳሽም ሆነን እየጠበቅነው ነው ሲሉ የአርማጭሆ አርሶ አደሮች ዛሬ አሳውቀዋል። ከሱዳን ግብጽ እስከ መቀሌ ለኢትዮጵያ የተደገሰውን ጥፋት ቆመናና የሚስሉ ያሰሙት ቁርጠኝነት ደግሞ ብዙዎችን ይበል አሰኝቶ አስደስቷል። በዜናችን እኛም አካተነዋል፣ ሰሙታላችሁ። ለኢትዮጵያ መጥፊያ በጥፍሯ ቆማ የምትሰራው ግብጽ በወሳኝ ወቅት ላይ ከዜጎቿ ጉሮሮ ነጥቃ ከባባድ መሳሪያዎችን ያካተተ የመሳሪያ ግዥን ከአሜሪካ መፈጸሟ ተሰማ። አሁን ላይ የመቀሌውም የሱዳኑም ወታደራዊ ኃይል በኢትዮጵያ ለጦርነት ከበሮ ሲደልቅ ከጀርባው ሆና የምትነዳው ካይሮ ይህንን ግዢ መፈጸሟ ለጤናው አይደለም የሚሉም አልጠፉም። ግብጽ በኢትዮጵያ ላይ ስታሴር ሩሲያ ትልቅ እንቅፋት ሆና እንደቆመችባት የገለጸውን መረጃ በዜናችን በስፋት ተዳስሷል። ከተንቤን ውጊያ ሰቆጣ የደረሰ የመከላከያ ሰራዊት አባል ህወሓት በምርኮ ይዞ ነው የለቀቀኝ ሲል ተከስቷል። መንግስት በበኩሉ ይህ ነጭ ውሸት ነው፣ ቅጥፈት ነው ሲል የሰራዊቱ አባላት ቤተሰቦች ናቸው ወደ ሰቆጣ የገቡት ብሏል። ውስጠ ወይራዋ ምን ይዛለች ስንል በዜናችን አካተን ይዘነዋል። ከዓለም ጤና ድርጅት አስደሳች ነገር ለኢትዮጵያ ተሰምቷል። ኢትዮጵያ በዓለም ጤና ድርጅት ጠቅላላ ጉባኤ ላይ የስራ አስፈጻሚ ቦርድ አባል ሆና ስትመረጥ ዶክተር ሊያ ታደሰም ትልቅ ሹመትን አግኝተዋል። የህወሓቱ ቴዎድሮስ አድሃኖም መንደር የተሰማውን ለኢትዮጵያ የምስራች ዜናም በዜናችን የተካተተው ጉዳይ ነው። ጋዜጠኛ መዓዛ መሐመድ በድጋሚ በፌዴራል ፖሊስ አባላት ተያዘች። የጋዜጠኞች እስር ጉዳይ ትልቅ መነጋገሪያ ሆኗል። እስካሁንም ከ18 እስከ 19 ጋዜጠኞች መታሰራቸውን የተሰማው ዜናችን የጋዜጠኞችን እስር አካቶ ይዞታል። በውጭ መረጃችን ዛሬ የሩሲያ ሰራዊት ወሳኙን ከተማ ሙሉ በሙሉ መቆጣጠሩን ሲገልጽ የተሳካ የዚርከን ሚሳኤል ሙከራ ማድረጉንም እወቁልኝ ብሏል። አሜሪካን ጨምሮ ምዕራቢያን ሀገራት ያልታጠቁት ነው የተባለና ጄትና አውሮፕላን አመድ የሚያደርገው የዚርኮን ሚሳኤልም ሌላ የራስ ምታትን በምዕራቢያን መንደር አስነስቷል ነው የተባለው። ይህንን ጨምሮ ከሀገር ቤት እስከ ባህር ማዶ ያሉ ዜናዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። በአሜሪካ የህወሓትን ዓላማ የሚያስፈጽሙ የሴኔት አባላት ከክረምቱ በፊት ወደ ትግራይ የእርዳታ ሰጪ መኪኖች በብዛት እንዲገቡ ሲሉ ከፍተኛ ትግል እያደረጉ መሆኑ ተደረሰበት። በአሜሪካ የህወሓት ተከፋይ የሴኔት አባላት ወደ ትግራይ ክልል የእርዳታ ሰጪ ተሽከርካሪዎች በገፍ ለማስገባት በሚያደርጉት ሩጫ ላይ የኢትዮጵያ መንግስት እንቅፋት እንደሆነባቸው ለሴኔቱ መናገራቸውን ዘግቧል። 8 የአሜሪካ ሴናተሮች ህወሓትን ለመጥቀም ከፍተኛ ፍላጎት ያሳዩ የሴኔት አባላት የኢትዮጵያ መንግስትን የሚያንበረክክ ያሉትን ረሃብን እንደ ጦር መሳሪያ ለሚጠቀሙ መንግስታት የሚያወግዝና በህግ ተጠያቂ የሚያደርግ አዲስ የውሳኔ ሀሳብ ለጆ ባይደን አስተዳደር ማቅረባቸውን የተጠቆመው። ይህ በእንዲህ ሳለ ነው እስካሁን ወደ ትግራይ ከተላኩ ከፍተኛ መሆኑ የተገለጸው ከዓለም ቀይ መስቀል ወደ ትግራይ የተላኩ ሰብአዊ ድጋፎችን የያዙ መኪኖች መቀሌ መድረሳቸው በዛሬው ዕለት የተሰማው። ከመቀሌ እድል ቀንቷቸው የወጡ የትግራይ ተወላጆች እንደሚሉት ከሆነ ግን ህወሓት ወደ ትግራይ የሚገባውን እርዳታ ለጦር ሰራዊት መመልመያና መድኃኒቶችን ደግሞ የህወሓት ከፍተኛ አመራሮች ኪሳቸውን እያደለቡበት መሆኑን መናገራቸው ይታወሳል። ይህንን ሀቅ የገፉት የአሜሪካ የሴኔት አባላት ግን ዲሞክራትና ሪፐብሊካን ፓርቲዎችም ተወካይ የሆኑ 6 ሴናተሮች የተካተቱበት አዲስ ማዕቀፍ ነው ለአሜሪካው ፕሬዝደንት ለጆ ባይደን አስተዳደር መግባቱ የተነገረው። እነዚህ ሴናተሮች የተናገሩትም ረሃብን እንደ ጦር መሳሪያ የሚጠቀሙ መንግስታትን የሚያወግዝና ተጠያቂ የሚያደርግ አዲስ የውሳኔ ሀሳብ ለጆ ባይደን አስተዳደር እንዳስገቡ የተገለጸው። በሴኔቱ አባላት ይሁንታ ያገኘው ለባይደን አስተዳደር የቀረበው አዲስ የውሳኔ ሀሳብ ጦርነትን በዓለም እያስከተለ ላለው የምግብ እጥረትና ረሃብ ቀውስ እውቅና የሚሰጥና የመፍትሄ ሀሳብ የያዘ እንዲሁም ረሃብን እንደ ጦር መሳሪያ በመጠቀም ዓለም አቀፍ ሕግ የሚጥሱ መንግስታትና ግለሰቦችን ተጠያቂ የሚያደርግ ዝርዝር ሀሳብ የያዘ ነው ብሏል። የትግራዩ ልሳን ሲዘግበው የምዕራቡ ዓለም ጠጋግኖ መንግስት ማድረግ የሚፈልገው ህወሓት ግን ልጆቹን ያስፈጀባቸው ከረሃብም ተሻግሮ ችጋር ላይ የጣለው የትግራይ ህዝብ ግን ከውስጥ እያሰማ ያለውን የተቃውሞ ድምጽ እያፈነ እንደሚገኝ ነው የተገለጸው። ህወሓት በቀጣይ ያቀደው ወረራ በክረምቱ ወራት ለመጀመር እቅድ እንዳለው መጠቆሙም የሚታወስ ነው። ጋዜጠኛ መዓዛ መሐመድ በድጋሚ በፌዴራል ፖሊስ አባላት መያዟ ተሰማ። ሮሃ ሚዲያ የተሰኘ የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነችው መዓዛ መሐመድ ዛሬ ጠዋት በፖሊስ ተይዛ መወሰዷን የስራ ባልደረባዋና ጓደኛዋን ዋቢ አድርጎ የኢትዮጵያን ኢንሳይደር ድረገጽ ዘግቧል። የጋዜጠኛዋን እስር በኢትዮጵያ ከሰሞኑ በጸጥታ ኃይሎች ቁጥጥር ስር የዋሉ ጋዜጠኞችና የመገናኛ ብዙሃን ሰራተኞች ቁጥርን 19 አድርሶታልን ያለው በዘገባው ጋዜጠኛ መዓዛ መሐመድ የፌዴራል ፖሊስ የደንብ ልብስ የለበሱ ሁለት ፖሊሶችና የሲቪል ልብስ ባደረጉ ሶስት የጸጥታ ኃይሎች የተያዘችው በአዲስ አበባ ሰሚት ኮንዶሚኒየም የሚገኘው የእርሷ መኖሪያ ቤት እንደሆነ ጋዜጠኛ ምስራቅ ተፈራ ገልጻለች ተብሏል። የጸጥታ ኃይሎች መዓዛን ለጥያቄ እንፈልጋታለን በሚል ምክንያት ቢይዟትም ወዴት እንደሚወስዷት ለመናገር ፈቃደኛ እንዳልነበሩ ጋዜጠኛዋ ማስረዳቷን ኢትዮጵያ ኢንሳይደር አስነብቧል። ጋዜጠኛ መዓዛ መሐመድ ከወራት በፊት ለእስር ተዳርጋ መፈታቷ ይታወሳል። መንግስት የህወሓትን ምርኮኛ መልቀቅ ሐሰት ነው ቢልም የተማረኩ አባላት ተለቀናል ማለታቸው አወዛጋቢ ነገር አሰምቷል። የፌዴራል መንግስት ህወሓት ምርኮኛ ለቀኩ የሚለው የሐሰት ትርክቱ ነው ቢልም ከተለቀቁ ሰዎች ውስጥም በህወሓት ተማርከን ነበር የሚሉ የሀገር መከላከያ ሰራዊት አባላት መኖራቸውን አዲስ ማለዳ ከተለቀቁ የመከላከያ ሰራዊት አባላት ቤተሰቦች ሰምቻለሁ ብሏል። በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት ለ4000 ምርኮኞች ምህረት አደረግኩ ብሎ የለቀቃቸው ሰዎች ወደ አማራ ክልል አዋሳኝ አካባቢ መሸኘቱ የሚታወስ ነው። ህወሓት ይህንን ቢልም የሚመለከተው ቀይ መስቀል ማህበር ግን እኔ የለሁበትም ሲል እጁን ማንሳቱ የሚታወስ ነው። ይህ ዘገባ እንደሚጠቁመው ከሆነ ግን ህወሓት በሰቆጣ በኩል ወደ አማራ ክልል የሸኛቸው 4000 ሰዎች በያዝነው ግንቦት ወር አጋማሽ ላይ ሰቆጣ መግባታቸውና ህወሓት ከለቀቃቸው ሰዎች መካከልም የሀገር መከላከያ ሰራዊት አባል የነበሩና የፌዴራል መንግስት ከትግራይ ከመውጣቱ በፊት በህወሓት የተማረኩ የሰራዊት አባላት አሉበት ነው ያለው የአዲስ ማለዳ ዘገባ። በዘገባው መሰረት የመከላከያ ሰራዊት አባል የነበሩና ህወሓት ከለቀቃቸው ሰዎች ውስጥም የአክስታቸውን ልጅ እንዳናገሩ የገለጹት ስማቸው እንዲገለጽ ያልፈለጉ የአዲስ ማለዳ ምንጮች እንደገለጹት ከሆነ የመከላከያ ሰራዊት አባል የነበረ የአክስታቸውን ልጅ ከ10 ወራት በኋላ ከተለቀቁ የመከላከያ ሰራዊት አባላት መካከል አንዱ እንደሆኑና አሁን ላይ ሰቆጣ መግባቱን እንዳረጋገጡ ጠቅሶ አዲስ ማለዳ ዘግቦታል። ለ8 ወራትም መከላከያ ሰራዊት በተንቤን የተደበቀውን የህወሓት ኃይል ሲዋጋ በስፍራው እንደነበር የተገለጸው ይኸው የመከላከያ ሰራዊት አባል መንግስት ሰኔ 21 ቀን 2013 ዓ.ም የእፎይታ ጊዜን አውጆ መቀሌን ለቆ ሲወጣ አንስቶ በህወሓት እጅ መውደቁን አዲስ ማለዳ ቤተሰቦች የሆኑትን ምንጮች ነግረውኛል ብሏል። በመንግስት በኩል ደግሞ አሁን ላይ ህወሓት ምርኮኛ ለቀኩ የሚለው ዓለም አቀፉን ማህበረሰብ ለማደናገር እንጂ አሁን ከትግራይ ሰቆጣ የገቡት ህወሓት መከላከያ ሰራዊት ትግራይን ለቆ በወጣበት ወቅት ላይ አግቷቸው የነበሩ የመከላከያ ሰራዊት ቤተሰቦች ናቸው ሲል የህወሓትን ምርኮኛ ለቀኩ ማለት መንግስት አስተባብሎታል። ግብጽ ከአሜሪካ ከባባድ መሳሪያዎችን ያካተተ የመሳሪያ ግዢን ፈጸመች። ከቀናት በፊት በኑሮ ውድነት ምክንያት ግብፃውያን የዛፍ ቅጠላ ቅጠል እንዲበሉ ጥሪን ያቀረበው በፕሬዝደንት አልሲሲ የምትመራው የግብጽ መንግስት በ691 ሚሊዮን ዶላር መሳሪያ ሊገዛ እንደሆነ የተዘገበው። አሜሪካ ለግብጽ ጸረ ታንክ ሚሳኤሎችን እንድትሸጥ ባይደን ፈቃዳቸውን አስፍረዋል ያለው የአባይ ኒውስ ኔትወርክ ዘገባ የፕሬዝደንት ጆ ባይደን አስተዳደር አሜሪካ 691 ሚሊዮን ዶላር ዋጋ ጸረ ታንክ ሚሳኤሎችና ሌሎች መሳሪያዎችን ለግብጽ እንዲሸጡ ፈርመዋል ነው ያለው። በውሳኔው መሰረትም ግብጽ 5070 ጸረ ታንክ ሚሳኤሎችን፣ ሌሎች መሳሪያዎችና የስልጠና ድጋፍ እንደምታገኝ አናዶሎ ኤጀንሲን ጨምሮ በርካታ የመካከለኛው ምስራቅ ሚዲያዎች ዘግበውታል። ከሰብአዊ መብቶች ጥሰት ጋር በተያያዘ ሽያጩ መካሄድ የለበትም የሚሉ በርካታ ተቃውሞዎች ሲነሱ ቢቆዩም ፕሬዝደንቱ ግን ሽያጩ እንዲቀጥል ባለፈው ሐሙስ ለኮንግረሱ አሳውቋል ነው የተባለው። የጦር መሳሪያ ድጋፉ በዋናነትም ግብጽ ለጸረ ሽብርና የድንበር ጸጥታ የሚያስፈልጓት መሳሪያዎችን ክምችቷን እንደምታሳድግበት የአሜሪካ መከላከያ ሚኒስቴር መግለጫ አስታውቋል። የጦር መሳሪያ ሽያጩ የኔቶ አባል ያልሆነችውን ወዳጃችንና በመካከለኛው ምስራቅ ስትራቴጂካዊ አጋራችንን በማገዝ የአሜሪካን የውጭ ፖሊሲያችንና ብሔራዊ ደህንነታችን ለማስጠበቅ የሚረዳ ነው ብሏል የአሜሪካ ውጭ ጉዳይ ሚኒስቴር በመግለጫው። ግብጽ በየዓመቱ 1.3 ቢሊዮን ዶላር ድጋፍ በማግኘት ከእስራኤል ቀጥላ ትልቁ የአሜሪካ ወታደራዊ ድጋፍ የምትቀበል ሀገር እንደሆነችም ነው የተገለጸው። ባይደን ወደ ስልጣን ከወጡ በኋላ ግን የግብጽ ሰብአዊ መብት አያያዝን በመቃወም ባለፈው ዓመት ወደ 130 ሚሊዮን ዶላር ድጋፍ እንዳይደረግ ከልክለው ነበር። ግብጽም የአሜሪካን አካሄድ በመፍራትም ከሩሲያና ከፈረንሳይ ጋር የጦር መሳሪያ ስምምነትን አድርጋ እንደነበር ነው የተገለጸው። ከ2017 እስከ 2021 ባሉት ዓመታትም ግብጽ አብዛኛውን የጦር መሳሪያ የገዛቸው ከሞስኮ ነበር። አሁን ግን ሞስኮን ገፍታ ነው ግብጽ ወደ አሜሪካ የሄደችው። በዚህም የተነሳ የሩሲያ መንግስት በተለይ እህል የጫኑ መርከቦች ወደ ግብጽ እንዳይሄዱ ማገዱ ነው የተሰማው። ነገር ግን የሩሲያ ዩክሬን ጦርነት መቀስቀሱን ተከትሎ አሜሪካ ግብጽና ሌሎች የአረቡ ሀገራትን ከፑቲን ለማራቅ እንደ ጥሩ አጋጣሚ በመውሰድም እየሰራችበት መሆኑን በማንሳትም ቅጠል ብሎ ያለው የግብጽ መንግስት ግን ለመሳሪያ ያሳየው ፍቅር ብዙዎችን እያስገረመ ነው። ኢትዮጵያ በዓለም ጤና ድርጅት ጠቅላላ ጉባኤ ላይ ስራ አስፈጻሚ ቦርድ አባል ሆና ተመረጠች። ኢትዮጵያ የዓለም ጤና ድርጅት ስራ አስፈጻሚ ቦርድ አባል ሆና ስትመረጥ ዶክተር ሊያ ታደሰም ከፍተኛ ስልጣን ላይ ተቆናጠዋል። ምርጫ የተከናወነው በጄኔቫ በመካሄድ ላይ በሚገኘውና ዛሬ በሚጠናቀቅ በተባለው 75ኛው የዓለም ጤና ድርጅት ጠቅላላ ጉባኤ ላይ ነው። የዓለም ጤና ድርጅት ስራ አስፈጻሚ ቦርድም በየሀገሮቻቸው የተወከሉ 34 የጤና ባለሙያዎችን አባልነት ያቀፈ ነው ተብሏል። ስራ አስፈጻሚ ቦርዱ አባል ሆነው የሚመረጡ ሀገራት ለ3 ዓመታት ያገለግላሉ ተብሏል። ቦርዱ በዋናነት የድርጅቱን ጠቅላላ ጉባኤ ውሳኔዎችና ፖሊሲዎች የማስፈጸም ስራውንም ለማመቻቸት የማማከር ኃላፊነት አለበት ነው የተባለው። በጄኔቫ ለሚገኘው የተባበሩት መንግስታት ድርጅት የኢትዮጵያ ምክትል ቋሚ መልእክተኛ የሆኑት አምባሳደር ማህሌት ኃይሉ የዓለም ጤና ድርጅት ስራ አስፈጻሚ ቦርድ አባል ሆነው ከተመረጡ 12 ሀገራት ኢትዮጵያ አንዷ መሆኗን በትዊተር ባሰፈሩት ጽሑፋቸው ላይ ነው የገለጹትም። በምርጫ ውጤት መሰረትም የኢትዮጵያ የጤና ሚኒስቴር ዶክተር ሊያ ታደሰ ለሚቀጥሉት 3 ዓመታት የዓለም ጤና ድርጅት የስራ አስፈጻሚ ቦርድ አባል ሆነው ይሰራሉ ተብሏል። የቦርዱም ዋነኛ ተግባር የጠቅላላ ጉባኤውን ውሳኔና ፖሊሲ ማስፈጸም እንዲሁም ምክረ ሀሳብ ማቅረብና ስራዎችን ማመቻቸት ነው ተብሏል። የአርማጭሆ አርሶ አደር ለወራሪው ህወሓት አራሽም ተኳሽም ሆኖ እየጠበቀ መሆኑን በዛሬው ዕለት አሳወቀ። አሸባሪው የትግራይ ወራሪ ቡድን ባለሀብቱንና አርሶ አደሩን ከልማት ለማደናቀፍና መሬቱም ጾሙን እንዲያድር ክረምትን ጠብቆ ዳግመኛ ጦርነት ለመክፈት በዝግጅት ላይ ይገኛል ያለው የክልሉ ሚዲያ እንደዘገበው ከሆነ ታዲያ የወራሪው ቡድን እኩይ ሴራ ያልበገራቸው የምዕራብ አርማጭሆ ወረዳ አርሶ አደሮችና ባለሀብቶችም የቡድኑን የዳግም ጦርነት ዝግጁነት ለመቀልበስና የልማት ተግባራቸውን ለማከናወን በሚያስችል አቋም ላይ መሆናቸውን ለአማራ ሚዲያ ኮርፖሬሽን ገልጸዋል። አርሶ አደሮቹ እንደሚሉት ከሆነ የምግብ ዋስትናን ለማረጋገጥ በሚደረገው የልማት ተግባር ጎን ለጎን የሀገር ሕልውናን ለማስከበር በየትኛውም ቦታና ጊዜ ዝግጁ መሆናቸውንም አርሶ አደሮቹ ገልጸዋል። በወረዳው ለውጭ ምንዛሬና ለኢንዱስትሪ ፋብሪካዎች ግብዓት የሚሆኑ ምርቶችን በስፋት እንደሚመረትበት የተናገሩት የምዕራብ አርማጭሆ ወረዳ ምክትል ዋና አስተዳዳሪው አቶ ደሳለኝ አያና የልማት ተግባሩን በሰላም ለማከናወንና የቡድኑን እኩይ ሴራ ለመቀልበስም ከምንም ጊዜ በላይ የትጥቅና የስነ ልቦና ዝግጅት መደረጉን የገለጹትም ሱዳንን ጨምሮ የወራሪ ቡድን የጥፋት ተልዕኮን አንግበው የሚንቀሳቀሱ ኦነግ ሸኔ፣ የቅማንት ጽንፈኛና የጉሙዝ ታጣቂ ቡድን በዞኑ ትንኮሳ እያደረጉ መሆኑንም ነው የጠቆሙትም። የዞኑ ሰላምና ደህንነትን ለማስከበርም የህብረተሰብ ሚና ከፍተኛ ነው ያሉት መምሪያ ኃላፊው የእርሻ ልማት ተግባሩን በሰላም ለማከናወን ህብረተሰቡን ከጸጥታ መዋቅሩ ጋር በማቀናጀት ስምሪትና ተልዕኮ ተሰጥቶ ወደ ስራ ተገብቷል ምን ያሉትም።
ወደ ውጭ መረጃችን ስናልፍ የሩሲያ ሰራዊት ወሳኙን ከተማ ሙሉ በሙሉ መቆጣጠሩን ሲገልጽ የተሳካ የዚርከን ሚሳኤል ሙከራ ማድረጉንም እወቁልኝ አለ። የሩሲያ ጦር ስትራቴጂካዊ ፋይዳዋ ከፍተኛ ነው የተባለችውና ምስራቃዊቷን የዩክሬን ከተማ ሊማንን ዛሬ ሙሉ በሙሉ መቆጣጠሩን ነው አረጋግጫለሁ ያለው። የሩሲያ ጦር በዩክሬን ምስራቃዊ ክፍል ዶንባስ ክልል የሚደረገውን የማጥቃት ዘመቻ አጠናክሮ በመቀጠል የሊማ ከተማን ሙሉ በሙሉ በቁጥጥር ስር መዋሉን የሀገሪቱ መከላከያ ሚኒስቴር አስታውቋል። በሌላ በኩል የሩሲያ ጦር ወደ ስሎቪኒስክ የሚያደርገውን ግስጋሴ የዩክሬን ተከላካይ ኃይሎች እንደገቱት የሚያመላክት መረጃ በዩክሬን በኩል ወጥቶ እንደነበር ዘገባው አመላክቷል። በዩክሬን ሉሃንስክ ግዛት ወደ 10,000 የሚጠጉ የሩሲያ ወታደሮች መሰማራታቸውን የዩክሬን ምስራቃዊ ክልል አስተዳዳሪ መናገራቸውን በዘገባው ላይ ተጠቅሷል። የዩክሬን ጦር በመከላከልና የሩሲያ ኃይሎች ደግሞ የሊማን ከተማ ለመቆጣጠር ለብዙ ቀናት ብርቱ ውጊያ ሲያደርጉ መቆየታቸውንም የቲአርቲ ዘገባ ያመላክታል። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ የሩሲያ ጦር የኢንዱስትሪ ከተማ ማዕከል በሆነው በዶንባስ ክልል የሚያደርገው ውጊያ የከፋ መምጣቱን ተከትሎ ምዕራባውያን ሀገራት የጦር መሳሪያ ድጋፋቸውን እንዲያጠናክሩም ጥሪ አቅርበዋል። በዚሁ ዘገባው ላይ እንደተመላከተው ይህ በእንዲህ እንዳለ ነው ሩሲያ ሃይፐርሶኒክ ዚርከን ክሩዝ የተባለ ሚሳኤል በተሳካ ሁኔታ ማስወንጨፏን የሀገሪቱ የመከላከያ ሚኒስቴር በዛሬው ዕለት ይፋ ያደረገው። የሚሳኤል ሙከራ የተካሄደው በአርክቲክ ባሬንትስ ባህር ውስጥ ሲሆን በ1000 ኪሎ ሜትር ርቀት የሚገኘውን ኢላማ በተሳካ ሁኔታ መምታቱን የሚኒስቴሩ መግለጫ ጠቁሟል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በዚህ ዓመት መጀመሪያ ላይ 1000 ኪሎ ሜትር ርቀት ያህል ተምዘግዝገው ኢላማቸውን የመምታት አቅም ያላቸው አዳዲስ ሚሳኤሎች በቅርብ ጊዜ ውስጥ በውጊያ ግዳጅ ላይ እንደሚሰማሩ መናገራቸው ይታወሳል። ከሳምንት በፊትም የሩሲያ ወታደሮች ከኪየቭ ቀጥላ ትልቋን ሁለተኛ ከተማ ስትራቴጂካዊ ጠቀሜታዋ ከፍተኛ የሆነችውን የዩክሬን የወደብ ከተማ ማሪዮፖል ሙሉ በሙሉ መቆጣጠራቸው ይታወሳል። አንድ አፍታዎች ነን። የዕለት ዜና ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።